ክርስቲያኖች አንድ እውነት እንንገራችሁ። የምር ክርስቲያን ስንሆን፣ የምር መንፈሳውያን ስንሆን የምትወዷቸው ቅዱሳንና ጻድቃን በቤታችሁ ሳይቀር ይጎበኟችኋል። ክርስቶስ ባለበት ቅዱሳን አሉ ወገኖቼ። እዩ ወገኖቼ፣ ክርስቲያን ስንሆን፣ ክርስቶሳውያን ስንሆን የምንደርሰው ወደዚች አንዲት ማህበር ነው ወገኖቼ። እስኪ ልጠይቃችሁ፣ በሰፈራችሁ ውስጥ አንድ ሰው ሲሞት እልል ነው የምትሉት ወይስ እሪ ነው የምትሉት? እንጃልህ እንዳትሉኝ እንጂ እኛማ እየሰማን ነው፣ ራስህ ተወጣው እንዳትሉኝ እንጂ። እባካችሁ አታልቅሱ፣ ልቤንም አታሳዝኑ። አንዳንዶቻችን ተስፋ ቆርጠን አንቀላፋ። አንዳንዶቻችን ማልቀስ ያዝን። አንዳንዶቻችን ጭንቀት ገጥሞን ተከዝን። አንዳንዶቻችን ደግሞ ተንበርክከን መጸለይ ጀመርን። ኃይሌ በሰገነቱ ላይ ቆሞ ሲያለቅስ አንብተናል። ቀነኒሳ እግሩ አልሄድ ሲለው ልባችን አልሄድ ብሏል። ደግሞ አሸንፈው ሲመጡ ትከሻችን ላይ ተሸክመን ምንድን ነው የሚያስፈነጥዘን? እንኳን በመንፈሳዊ ሕይወት በጥቅስ እንኳን ማስተማር አቃተን። ለዚህ ይችን ነው ቤተ ክርስቲያን የምንላት፣ ወደ አእላፋት መላእክት ኅብረት የገባንባት። እዚያ በሩ ላይ ሁለት፣ እዚህ ሁለት፣ ቅኔ ማህሌት ሁለት፣ እዚያ ቅድስት ውስጥ ሁለት፣ መቅደስ ውስጥ ቅድስተ ቅዱሳን ውስጥ አንድ፣ ዘጠኝ መላእክት ቢያንስ ከበውናል። አትፍሩ። ከምድር ገነት ደርሰው የሚመጡ እኮ ሰዎች አሉ። ሕይዋታ የሄራኒን ታሪክ አንብቡ። የዛሬ 50 ዓመት ፓትርያርክ ሲኖዳ ጀርባቸውን ይሄ ለሰረሰራቸውን ኦፕሬሽን ሲሆኑ በብርቱ የጸለየችላቸው እማሆይ ሄራኒን ተመልከቱ። ገዳሟ ቁጭ ብላ አንዳች መዓዛ ያውዳቸዋል። ምንድን ነው ብለው ይጨነቃሉ። ለካ እማሆይ ሄራኒ ገነት ደርሳ ትመለስ ነበር። ተረት አይደለም። ደስ የማትሰኝ ቤተ ክርስቲያን የክርስቶስ ቤተ ክርስቲያን አይደለችም። ምን አገባኝ የምትል እሷ የኢየሱስ ቤተ ክርስቲያን አይደለችም። እርግጡን ልንገራችሁ፣ በእነሱ ደስ ካልተሰኘች የክርስቶስ ቤተ ክርስቲያን አይደለችም። ቤተ ክርስቲያንን ሲገልጿት ምን ይላሉ? አንደኛዋ ቤተ ክርስቲያን የምትታይ ቤተ ክርስቲያን ናት ይላሉ። ይህችው እኔና እናንተ አሁን የምንኖርባት፣ ገሃድ የምንመላለስባት፣ ጠባ ለኪዳን መሸ ለቁርባን የምንልባት፣ የምንተያየው እኔና እናንተ የምንኖርባት የምትታየው ቤተ ክርስቲያን ትባላለች። ይቺ እኛ አሁን የምንኖርባት። ሌላኛዋ የቤተ ክርስቲያን ክፍል ደግሞ የማትታየዋ ቤተ ክርስቲያን ትባላለች። እሷ የት ያለች ናት? እሷ አእላፋት መላእክት የተባለች ናት። በገነት በአጸደ ነፍስ ያለች እሷም የቤተ ክርስቲያን አካል ናት። የማትታይ ናት። ደግሞስ ሞት ያልያዛቸው እንደ ቅዱስ ሄኖክ አካሄዳቸውን ከእግዚአብሔር ጋር ስላደረጉ ሞት ያላገኛቸው፣ በእሳት ሰረገላ እንዳረገው እንደ ኤልያስ በብሔረ ሕያዋን ያሉ፣ እሷም የማትታየው የቤተ ክርስቲያን አካል ናት። ሌላስ ከወንጌላውያን እንደ ቅዱስ ማቴዎስ፣ ከባሕታውያን እንደ ቅዱስ ዞሲማስ አይነት ያዩአቸው፣ በብሔረ ብፁዓን ደግሞ የሚኖሩ ቅዱሳን ደግሞ አሉ። እሷም ቤተ ክርስቲያን ናት። ሌሎች ደግሞ አሉ እግዚአብሔር በምድር ላይ የሰወራቸው፣ ከገጸ ሰብ ከሰው ፊት የለያቸው። እነዚህ ደግሞ ስውራን ይባላሉ። ወገኖቼ እነዚህ በመካከላችን አሉ፣ ግን አናያቸው። ይመላለሳሉ፣ ግን አንዳስሳቸው። ከገጸ ሰብ ተለይተው የሚኖሩ ናቸው። እነዚህ ግንስ የቤተ ክርስቲያን አባልና አካል ናቸው። ታስታውሳላችሁ፣ ኤልያስ ልሙት በቃ ሲል እግዚአብሔር የደበቃቸው ለበዓል ያልሰገዱ 7,000 ሰዎች እግዚአብሔር ነበሩት። ወገኖቼ ምዕመናን፣ እኔና እናንተ ተስፋ የምንቆርጠው እርስ በእርሳችን እየተያየን እኮ ነው። እግዚአብሔር የሰወራቸው በዓይናችን የማናያቸው ለእግዚአብሔር የተወሰኑ ሰዎች አሉት በመካከላችን። እነዚህም ስውራን ግሁሳን ናቸው ወገኖቼ። እዩ የተወደዳችሁ ኦርቶዶክሳውያን፣ እስካሁን የጠቀስኩላችሁ የአእላፋት መላእክት ጉባኤ ቤተ ክርስቲያን ናት። በአጸደ ነፍስ በገነት ያለች እሷም ቤተ ክርስቲያን ናት። በብሔረ ሕያዋን ያለች እሷም ቤተ ክርስቲያን ናት። በብሔረ ብፁዓን ያለች እሷም ቤተ ክርስቲያን ናት። በምድር ላይ ከገጸ ሰብ ተለይታ የምትኖር እሷም ቤተ ክርስቲያን ነች። ግሁሳን ሆነው በየበረሃው ተነጥፈው በየዋሻው ተጥለው ሰው የማያገኛቸው እግዚአብሔር ብቻ የሚያውቃቸው ደግሞ አሉ ግሁሳን። ይህቺም ቤተ ክርስቲያን ናት። ለዚህ ነው የምትታየዋ በጣም ጥቂት ናት፣ እኔና እናንተ ብቻ የምንኖርባት። የማትታየዋ ግን እስካሁን የዘረዘርኩላችሁ ስድስት አይነት ናት ወገኖቼ። እሷም የክርስቶስ አካል የሆነች የቤተ ክርስቲያኒቱ ህብረት ነች። እንደውም አንድ ሊቅ ምን ይላል? የምትታየዋ ቤተ ክርስቲያን የአጠቃላይዋ ቤተ ክርስቲያን 20% ብቻ ናት ይላል። ወገኖቼ የማትታየዋ ቤተ ክርስቲያን 80% ናት። 80%ቷ አትታይም። እሷን ነው በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ደርሳችኋል የሚለን እሷን ነው። ምዕመናን ክርስቲያን ስንሆን ከአእላፋት መላእክት ጋር ማህበርተኞች ነው የሆንነው። ወገኖቼ አብረውን ይዘምራሉ፣ አብረውን ማዕጠንት ያጥናሉ። የሚበልጠው ማዕድ ይሄ ነው። ለሚበልጠው ማዕድ ክብርን ስጥ። እንቀጥል እንጃልህ እንዳትሉኝ እንጂ እኛማ እየሰማን ነው። ራስህ ተወጣው እንዳትሉኝ እንጂ እየሰማችሁኝ ነው። እማትታየዋ ናት ብዙ ወገኖቼ። እምትታየዋን እያየን ተስፋ እንዳንቆርጥ እማትታየዋ ሰፊ ናት ወገኖቼ። ስለዚህ ቤተክርስቲያን የምትታይና የማትታይ አንድ። ሁለተኛዋስ አሸናፊዋ ቤተክርስቲያን አለች፣ ተዋጊዋ ቤተክርስቲያን አለች። አሸናፊዋ ቤተክርስቲያን የምትባለው አሁን የጠቀስኩላችሁ ናት። የቷ? አእላፋት መላእክት፣ የቷ? የጻድቃን መንፈሶች፣ የቷ? ድል የነሱ የሰማዕታት ጉባኤ፣ የቷ? የበኩራት ማህበር። እሷ አሸናፊዋ ቤተክርስቲያን ትባላለች። ድል አድራጊዋ ቤተክርስቲያን ትባላለች። The victorious church ይሏታል። ያሸነፈችይቱ ቤተክርስቲያን ይሏታል። አሁን የጠቀስኩላችሁን እኔና እናንተ በምድር ላይ የምንኖርባት እስካላችሁኝ እሷ ደግሞ ተዋጊዋ ቤተክርስቲያን ትባላለች። ውጊያ ላይ ናት።
ከአጋንንት ጋር፣ ከርኩሳት መናፍስት ጋር፣ ከአላውያን ነገስታት ጋር፣ ከእኩያት ፍትወታት ጋር ውጊያ ላይ ያለችው እሷ ተዋጊዋ ቤተ ክርስቲያን ትባላለች። ሁለት። ሶስተኛ አይነቷን፣ ይዘቷን፣ አኗኗሯን ነው መገልጽላችሁ። ሶስተኛዋ ደግሞ የላይኛዋና የታችኛዋ ቤተ ክርስቲያን ትባላለች። የላይኛዋ አሁን የጠቀስኩላችሁ ናት። አእላፋት መላእክት፣ የጻድቃን መንፈሶች፣ የበኩራት ማህበር፣ የሰማዕታት ጉባኤ የላይኛዋ ትባላለች። ከፍ ብላለች። አሁን እኛ የምንኖርባትስ ታችኛዋ ቤተ ክርስቲያን ትባላለች። ግንስ በአንድ ጣራ ስር ነን። በአንድ በእግዚአብሔር ቤት ውስጥ ነን። እንደ ላይኛው ደርብና እንደ ታችኛው ደርብ ነው የምንኖረው። እንደ first floor ና እንደ ground floor ቁጠሩት። ለዚህ ነው አንድ ሊቅ አንድ ቤት እኮ ናችሁ፣ ጥራቸው ይሰሙሃል፣ አናግራቸው ያደምጡሃል፣ ውደዳቸው ያፈቅሩሃል። ምክንያቱም አንድ ጣራ ስር ናችሁ የሚለው እኮ ለዚህ ነው። እዩ ወገኖቼ፣ ክርስቲያን ስንሆን፣ ክርስቶሳውያን ስንሆን የምንደርሰው ወደዚች አንዲት ማህበር ነው ወገኖቼ። ይሄን ነጥብ ትይዙልኝና አንድ ሌላ ነገር ልንገራችሁ። በሞት ምክንያት እኒህ አሁን የጠቀስኩላችሁ በአጸደ ገነት፣ በብሔረ ብፁዓን ከገጸ ሰብ ተለይተው ያሉ ግሁሳን ስውራን፣ በብሔረ ሕያዋን፣ በብሔረ ብፁዓን ያሉት ሁሉ በቦታ ርቀት ወይም በሞት ከቤተ ክርስቲያን አባልነት ከቤተ ክርስቲያን አካልነት አይቆረጡም። እዩ፣ ሞት የቤተ ክርስቲያን አባልነታቸውን፣ ሞት የቤተ ክርስቲያን አካልነታቸውን አይቆርጠውም። ከአንዳንዶች ጋር የማንስማማው እኮ ለዚህ ነው። ሞቱ፣ አበቁ፣ በቃ ይላሉ። እኛ ደግሞ በሞት ምክንያት ከቤተ ክርስቲያን አንድነት፣ በሞት ምክንያት ከቤተ ክርስቲያን አባልነት አይቋረጡም። የቤተ ክርስቲያን አባል ናቸው። የአንዲቷ የክርስቶስ አካል ብልቶችና ሕዋሳት ናቸው። ሞት አንድነታቸውን አይቆርጠውም። ሞት የቤተ ክርስቲያን አባልነታቸውን አይለየውም። የተወደዳችሁ ኦርቶዶክሳውያን፣ ቤተ ክርስቲያን አንዲት አካል ናት ካል በአንድ አካል ውስጥ ያሉ ሕዋሳት በአንድ ላይ እኮ ነው የሚሰሩት። ምዕመናን እዩ፣ የኔ ልቤ መስራት ሲያቆም ሰውነቴ ሁሉ ነው የሚያቆመው። ምክንያቱም በአንድ አካል ውስጥ ያሉ ሕዋሳት በአንድ ላይ ነው የሚሰሩት። ምዕመናን አስተውሉ። አንድ አካል የተለያዩ ብልቶችና ሕዋሳት ቢኖሩትም የሚሰራው ግን በአንድ ላይ ነው። ልክ እንደዚሁ በአንዲት አካለ ክርስቶስ በቤተ ክርስቲያን ውስጥ የምንኖር የተለያየ ሕዋሳትና ብልቶች የምንሰራው እኮ በአንድ ላይ ነው። እዩ፣ ሞት ከቤተ ክርስቲያን አባልነት ካልቆረጣቸው የቤተ ክርስቲያን ሕዋሳትና ብልቶች አካሎች ከሆኑ፣ ሕዋሳት ከሆኑ፣ በታች ያለችው ከበላይዋ ጋር፣ ተዋጊዋ ከአሸናፊዋ ጋር፣ የምትታየው ከማትታየው ጋር በአንድ ላይ ነው የምንሰራው ወገኖቼ። ለዚህ ነው ወደ ጻድቃን መንፈሶች ደርሳችኋል፣ አብረነን። የአእላፋት መላእክት ህብረት ጋር አብረነን እንደ ደመና ይከቡናል። የጻድቃን መንፈሶች ከእኛ ጋር ይሆናሉ። ወደ ጻድቃን መንፈሶች ደርሳችኋል የሚለን ለዚህ ነው። አብረንን ያለነው። ይህንን በሁለት የእግዚአብሔር ቃላት ምሳሌዎች ላስረዳችሁ ወገኖቼ። በአንድ ላይ መስራታችን፣ አንድ ላይ መሆናችን ነው የማስረዳችሁ። ጥቂት ደቂቃ ብቻ ታገሱ። አንድ የእግዚአብሔር ቃል ላስታውሳችሁ። እንዲህ ይላል የሉቃስ ወንጌል ምዕራፍ 15 ቁጥር 10 ምን ይላል መሰላችሁ? በአንድ ኃጢአተኛ ንስሐ መግባት ምክንያት ይላል በሰማይ ታላቅ ደስታ ይሆናል ይላል። እደግመዋለሁ። በታችኛይቱ ቤተክርስቲያን እኛ በምንኖርባት በዚች በምትታየዋ ቤተክርስቲያን እኛ እየወደቅን እየተነሳን በምንመላለስባት በዚች ተዋጊዋ the militant church በዚች ቤተክርስቲያን አንድ ምስኪን ኃጢአተኛ ንስሐ ሲገባ በሰማይ ቅድም ያልኳችሁ የአእላፋት መላእክት ጉባኤ፣ የጻድቃን ጉባኤ በገነት ያለች፣ በመላእክት ከተማ ያለች፣ በብሔረ ሕያዋን ያለች፣ በብሔረ ብፁዓን ያለች፣ በሰማይ ያለች ጉባኤ ደስ ይላታል ይላል። የተወደዳችሁ ኦርቶዶክሳውያን፣ እኛ ንስሐ ስንገባ በሰማይ ያለችው ጉባኤ ደስ የሚላት ለምንድን ነው ካላችሁ አንድ ላይ ስለሆንና። የእኛ በንስሐ መመለስ የሚያስደስታት እኛ የቤተ ክርስቲያን ሕዋሳት ብልቶች እንደሆንን ያቺኛዋን ቤተ ክርስቲያን የላይኛዋ በእኛ ንስሐ ደስ የምትሰኘው አንድ ላይ ስለሆንን እኮ ነው ምዕመናን። ታዲያማ ምን አገባት? አንድ ላይ ካልሆንን በምን አወቀች? በአንድነት ካልሰራን ለምን እልል አለች? ለምን ተደሰተች? አየ በእኛ መመለስ የሰማይዋ ጉባኤ እልል የምትለው ሕዋሳት በአንድነት እንደሚሰሩ በአንድ ላይ ለክርስቶስ ሕያዋን ሆነን ስለምንኖር እኮ ነው። አንድ ላይ ነን። እንደውም አንድ ሊቅ ምን ይላል? እኛ በስጋዌ እነሱ በነፍስ፣ እነሱ የጨረሱ እኛ መንገድ ላይ የሆኑ፣ እኛ በተስፋ የምንኖር እነሱ ተስፋውን ጨብጠው ያዩ ሆኑ እንጂ አንድ ላይ ነን። በዚህ ምክንያት እኮ ነው በታችኛዋ መመለስ የላይኛዋ መደሰት የሚሆነው አንድ ላይ ስላለን ነው ወገኖቼ። ባያውቁ ኖሮ እንዴት እልል ይላሉ? ባይሰሙ ኖሮ እንዴት ይዘምራሉ? ወገኖቼ ለዚህ ነው ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማይበር፣ ወደ ተጋደሉ ሰማዕታት ደርሳችኋል የሚለን አንድ ላይ ነን። አንድ ላይ ነን። ይሄን ያዙና በምድር ያለችው ደግሞ በሰማያዋ ቤተ ክርስቲያን ደስ ስትሰኝ ደግሞ ሌላ የእግዚአብሔር ቃል ላስታውሳችሁ። የእግዚአብሔር ቃል እንዲህ ይላል። አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 26 ላይ እንዲህ የሚል ቃል ታገኛላችሁ። ከብልቶች አንዱ ቢከብር ሌሎቹ ብልቶች ከከበረው ብልት ጋር አብረው ደስ ይላቸዋል ይላል። እዩ በሞቴ ቅድም የላይኛዋ በታችኛዋ መመለስ ደስ ብሏታል። አሁንስ ከብልቶች አንዱ ቢከብር ሌሎቹ ብልቶች አብረው ደስ ይላቸዋል ይላል። እዩ፣ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ይሄ ህብረት የክርስቶስ አካል ነው። ብልቶች ህዋሳት የምንባለው ደግሞ እያንዳንዳችን ነን። ከእኔና ከእናንተ ወይም ከቅዱሳን ጻድቃን አንዳቸው ቢከብሩ በቅድስና ኖረው በሰማዕትነት ቢያርፉ የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው ይላልና እረፍታቸው ክብራቸው ነውና በድል አድራጊነት ቢጨርሱ ከብልቶቹ አንዱ ቢከብር ነው የሚለው እግዚአብሔር ያሳያችሁ። ከሕዋሳቷ ከብልቶቿ አንዷ ድል ብታደርግ ብትከብር ይላል፣ ሌሎቹ ብልቶች ከከበረው ብልት ጋር አብረው ደስ ይላቸዋል ይላል። እዩ፣ ምን ማለት ነው? ከእኔና ከእናንተ መካከል አንዱ ሃይማኖቱን ጠብቆ በምግባር አሸብርቆ በትሩፋት አጊጦ ቢያርፍ ጊዜ ሌሎቻችን ደስ ይለናል። አያችሁ፣ ከብልቶቹ አንዱ ቢከብር ሌሎቹ ብልቶች ደስ ይላቸዋል። በሞቴ ቅድም ያልኳችሁን ላስታውሳችሁ። በምድር ያለችው በንስሐ ስትመለስ የሰማይዋ ጉባኤ ደስ ይላታል። የሰማይዋ ደግሞ ድል አግኝታ በአምላኳ ፊት ስትከብር ደግሞ በምድር ያለችው ቤተክርስቲያን ደስ ይላታል። ሌሎቹ ብልቶች ከከበረው ብልት ጋር አብረው ደስ ይላቸዋል ማለት ይሄ ነው። እስኪ ልጠይቃችሁ፣ በሰፈራችሁ ውስጥ አንድ ሰው ሲሞት እልል ነው የምትሉት ወይስ እሪ ነው የምትሉት? ምን አላችሁ? ነው አይደል የምትሉት? እርግጥ ትክክል አይደለም። እዚህስ ቤተክርስቲያን የሰማዕቱን የቅዱስ ጊዮርጊስ ተጋድሎና ሰማዕትነት እረፍት ስትሰሙት እልል ነው የምትሉት ወይስ እሪ ነው የምትሉት? ይኸውላችሁ በአንዱ ብልት በአንዱ ህዋስ ሰማዕትነትና ተጋድሎ ምክንያት ቤተ ክርስቲያን ደስ ትሰኛለች። ድባብ ጥላ ታከብረዋለች። ዝማሬ ታሰማለች። ማህሌት ትቆማለች። መብራት ታበራለች። በዓል ታከብራለች። ለምን? ከብልቶቿ አንዱ ቅዱስ ጊዮርጊስ ከብሯላ። አንዱ አሸንፏላ። አንዱ ስላሸነፈ እኮ ነው ተሰብስበን በዓል የምናከብረው። ወገኔ አብረን ስለሆን እኮ ነው። እነሱ በእኛ ንስሐ፣ እኛ በእነሱ ድል አድራጊነት ደስ የምንሰኘው። አብረን ካልሆንን በቀር የሰማዩ ጉባኤ በእኛ፣ እኛ ደግሞ በእነሱ ድል አድራጊነት እንዴት ደስ እንሰኛለን? የተወደዳችሁ ቤተክርስቲያን ልጆች፣ ቤተክርስቲያን ማለት እቺ ናት። የታችኛዋ በላይኛዋ፣ የላይኛዋ በታችኛዋ ደስ ትሰኛለች። ምክንያቱም አንድ ላይ ነው የምንሰራው፣ አንድ ላይ ነው የምንኖረው። ከብልቶች አንዱ ቢከብር ሌሎቹ ብልቶች አብረው ደስ ይላቸዋል። ለዚህ እኮ ነው ደስ የሚለው።
እስኪ ሌላ በጣም ቀረብ ያለ ምሳሌ ልስጣችሁ። የኢትዮጵያ አትሌቲክስ ቡድን ባለፈው ክረምት በነበረው ውድድር ቀዝቃዛ ውጤት ሲያመጡ ቀዝቅዘናል። ባለፉት ጊዜያት ደግሞ የሜዳሊያ ክብር ሲቀዳጁ ደስ ብሎናል። ኃይሌ በሰገነቱ ላይ ቆሞ ሲያለቅስ አንብተናል። ቀነኒሳ እግሩ አልሄድ ሲለው ልባችን አልሄድ ብሏል። ትራኩ ላይ ቲርጋት ኃይሌን ሲመታው አሞናል። ለምን ይመስላችኋል? ምን አገባን እኛ? እኛ ያለነው ቤታችን ትራክ ላይ አሮጥን። ምንድን ነው እንዲህ የሚያመን? ደግሞ አሸንፈው ሲመጡ ትከሻችን ላይ ተሸክመን ምንድን ነው የሚያስፈነጥዘን? አያችሁ፣ እነዚያ ተወዳዳሪዎች እኛ ማለት ነን። እኛ ማለት እነሱ ነን። ሲያነክሱ የምናነክሰው፣ ሲያለቅሱ የምናለቅሰው፣ ሲፈነጥዙ የምንቦርቀው እነሱ የሚወክሉት እኛን ነው። ኢትዮጵያ የምትባለውና እሷ በምድራዊ የሩጫ ሜዳዎችና ውድድሮች እደጅ ያሉት ውስጥ ካሉት ጋር፣ የሚሮጡት ከሚደግፉት ጋር ይሄን ያህል አንድ ላይ ከሆን፣ የተወደዳችሁ ኦርቶዶክሳውያን፣ ድል አድራጊዎቹ ሲያሸንፉ፣ ሰማዕታቱ ድል ሲነሱ ደስ የማትሰኝ ቤተክርስቲያን የክርስቶስ ቤተክርስቲያን አይደለችም። ምን አገባኝ የምትል እሷ የኢየሱስ ቤተክርስቲያን አይደለችም። እርግጡን ልንገራችሁ፣ በእነሱ ደስ ካልተሰኘች የክርስቶስ ቤተክርስቲያን አይደለችም። ምን አገባኝ የምትል በድል አድራጊነታቸው በዓል የማታከብር፣ በአሸናፊነታቸው የማትኮራ፣ አብራ መሆኗን የማትመሰክር እሷ የክርስቶስ ቤተክርስቲያን አይደለችም። ለምን ይመስላል በዓላቸውን የምናከብረው? ክርስቶሳውያን ስለሆንን እኮ ነው። የእውነተኛ ቤተክርስቲያን አንዱ መገለጫ የላይኞቹ ከታችኞቹ፣ አሸናፊዎቹ ከተዋጊዎቹ፣ ድል አድራጊዎቹ ከሚዋጉት ጋር አንድ ላይ መሆናችን ነው ወገኖቼ። ለምንድን ነው ዛሬ ጻድቁን በዓል ያከበርነው? አንድ ላይ ስለሆንን ነው። አንድ ላይ ነን። እንደውም አንድ ሊቅ ምን ይላል? እነርሱ ተሰቃዩ፣ እኛ በደስታ ዘለልን። እነርሱ ታገሉ፣ እኛ በድላቸው ደስ አለን። እነርሱ አክሊል ተቀዳጁ፣ እኛም ከበርን ይላል። የእነሱ ተጋድሎ ክብራችን ሆኗል። ይቺ ናት ቤተ ክርስቲያን። እውነተኛዋ ቤተ ክርስቲያን ይቺ ናት ጎበዝ። ድል ያደረጉባት ያሉባት፣ እኛም ከእነሱ ጋር የምንደሰትባት፣ ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማኅበር ደርሳችኋል የሚለን እኮ ለዚህ ነው ወገኖቼ፣ ደርሳችኋል። ይህንን በአንድ ጥሩ ምሳሌ አስረድቻችሁ ትምህርቴን አበቃለሁ። እየሰማችሁ ነው? በቤተ ክርስቲያን ታሪክ ልባችሁ ሰፊ የሆነ እነዚህን ጉዳዮች ማጥናት የምትፈልጉ የ111 ዓመተ ምህረት በትራጃን ዘመነ መንግስት በአንበሳ ተሰብሮ የሞተ ሰማዕትነት የተቀበለ ስለ አግናጤዎስ ጥቂት ልተርክላችሁ። እግዚአብሔር ያሳያችሁ። ጌታችን ሞቶ ተነስቶ ካረገ 60 ምናምን ዓመት ነው። ገና አሁን የምተርክላችሁ ታሪክ ብዙ ምዕተ ዓመት የፈጀ እንዳይመስላችሁ። አግናጤዎስ ወደ ጌታችን መሄድ ናፍቆና ጓጉቶ ወደ ሰማዕትነቱ ሲቀርብ ደቀ መዛሙርቱ እግሩን ያዙና አባታችን ሆይ እባክህ አትሙትብን፣ ጥቂት ደግሞ ለእኛ ቆዩልን እያሉት የታሰረበትን ሰንሰለት እስኪርስ ድረስ ያለቅሱና ያነቡ ጀመረ። አትሙትብን እያሉ ያዙት። አግናጤዎስም እንዲህ አላቸው፣ በረከቱ ይደርብንና እባካችሁ እያለቀሳችሁና እያዘናችሁ ልቤን አታራሩት። እኔ ለክርስቶስ እንደ መገበሪያ ስንዴ ልፈጭለት ተዘጋጅቻለሁ። እንደ መገበሪያ ስንዴ ለመፈጨት ተዘጋጅቻለሁ። እባካችሁ አታልቅሱ፣ ልቤንም አታሳዝኑ። ወደ ክርስቶስ ብሄድ ናፍቄያለሁ አላቸው። ይሄን ሲላቸው ለቀቁት። በጣም ወደ ተራቡ አናብስት ተጣለ። ቅዱስ አግናጤዎስም በረከቱ ይደርብንና ሰማዕትነት ተቀበለ። ከዚያ በኋላ ደቀ መዛሙርቱ፣ አንዱ ደቀ መዝሙር የጻፈውን ነው አሁን የምነግራችሁ። እንዲህ ያለ ደቀ መዝሙር አዝነን ቅዱሱ ከኛ መካከል ስለተለየ ተክዘን ወደ ቤት ገባንና አንዳንዶቻችን ተስፋ ቆርጠን አንቀላፋ፣ አንዳንዶቻችን ማልቀስ ያዝን፣ አንዳንዶቻችን ጭንቀት ገጥሞን ተከዝን፣ አንዳንዶቻችን ደግሞ ተንበርክከን መጸለይ ጀመርን ይላል። ልክ በዛ ሰዓት የተባረከው ቅዱስ አግናጤዎስ በመካከላችን ተገኘ ይላል ጸሐፊው። እግዚአብሔር ያሳያችሁ። ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ደርሳችኋል። ምን ይመስላችኋል? በመካከላቸው ተገኘና አንዳንዶቻችንን አቀፈን ይላል ታሪክ። አንዳንዶቻችንን እንባችንን አበሰን ይላል። አንዳንዶቻችንን አጽናናን ይላል። በመጨረሻ እጆቹን ዘረጋና እኛንም አስነሳና ሁላችንም ጸለየ። ቅዱስ አግናጤዎስም ለእኛ ጸለየልን፣ እኛም ተጽናናን ይላል። እዩ፣ እነሱ ከኛ ጋር እኛ ከነሱ ጋር ነው የምንኖረው። ክርስቲያኖች አንድ እውነት እንንገራችሁ። የምር ክርስቲያን ስንሆን፣ የምር መንፈሳውያን ስንሆን የምትወዷቸው ቅዱሳንና ጻድቃን በቤታችሁ ሳይቀር ይጎበኟችኋል። ተረት አይደለም የማወራው፣ ሞክሩት። የቀመሱ አሉ፣ ያነጋገሯቸው አሉ፣ የተገለጡላቸው አሉ፣ ከበሽታ የፈወሷቸው አሉ፣ ካልጋቸው ያነቋቸው አሉ። የምትወዷቸው አረጋዊ እቤታችሁ ይመጣሉ። አብረንን ያለ ነው። ምክንያቱም ቤተ ክርስቲያን በአንድ ላይ የምንሰራባት ናት። የተወደዳችሁ ክርስቲያኖች፣ በቤተ ክርስቲያን ራስ የሆነው ኢየሱስ ክርስቶስ ካለ ራስ ባለበት ሕዋሳት አሉ ይላልና የእግዚአብሔር ቃል። መላእክቱም አሉ፣ ቅዱሳኑም ይመጣሉ። እኛ ክርስቲያን መሆን አቃተን። እንኳን በመንፈሳዊ ሕይወት በጥቅስ እንኳን ማስተማር አቃተን። ሞክሩት። ክርስቶስ ሲመጣ እነሱም አሉ። ወገኖቼ የብሎንዲናን ታሪክ ነግሬያችሁ ላብቅ። ብሎንዲና የተባለች ሰማዕትነት ስትቀበል እህቶቿ በጣም አለቀሱ፣ አነቡ፣ በጣም አዘኑ። እያለቀሱ እያለ ግን አንድ ነገር አዩ። ምን እንዳዩ ታውቃላችሁ? እሷ ደሟ ሲፈስ ሰማዕትነት ስትቀበል በእሷ ውስጥ የሞተችለትን አምላክ ኢየሱስ ክርስቶስን ያዩት ጀመር ይላል። ያን ጊዜስ ሐዘናቸው ተለወጠ። ለካ ወደ ፍርድ አደባባይ ስትጎተት እሱም አብሯት ይጎተታል። ለካ ሲፈረድባት እሱም አብሮ ይፈረድባታል። ለካ ሰማዕትነት ስትቀበል እሱም አብሯት መከራ ይቀበላል። ክርስቶስ ባለበት ቅዱሳን አሉ ወገኖቼ። ለዚህ እችን ነው ቤተክርስቲያን የምንላት፣ ወደ አእላፋት መላእክት ኅብረት የገባንባት። እዚያ በሩ ላይ ሁለት፣ እዚህ ሁለት፣ ቅኔ ማህሌት ሁለት፣ እዚያ ቅድስት ውስጥ ሁለት፣ መቅደስ ውስጥ ቅድስተ ቅዱሳን ውስጥ አንድ፣ ዘጠኝ መላእክት ቢያንስ ከበውናል። አትፍሩ። እኛ ክርስቲያን መሆን አቃተን። የምር መኖር ተሳነን። አይኖቻችን የተሰወሩት አልተገለጡልንም እንጂማ ከምድር ገነት ደርሰው የሚመጡ እኮ ሰዎች አሉ። እዋታ የሄራኒን ታሪክ አንብቡ። የዛሬ 50 ዓመት ፓትርያርክ ሲኖዳ ጀርባቸውን ይሄ ለሰረሰራቸውን ኦፕሬሽን ሲሆኑ በብርቱ የጸለየችላቸው እማሆይ ሄራኒን ተመልከቱ። ገዳሟ ቁጭ ብላ አንዳች መዓዛ ያውዳቸዋል። ምንድን ነው ብለው ይጨነቃሉ። ለካ እማሆይ ሄራኒ ገነት ደርሳ ትመለስ ነበር። ተረት አይደለም። ወይዘሮ ገነት ጋር እኮ ሄደች አይደለም እላችሁ። ይሄ የክርስትና ሕይወት ነው። መኖር ስላቃተን ነው ግራ የገባን። ተረት የመሰላቸውም አሉ። ጎርጎርዮስ ዘኑሲስ ስለ እህቱ ማክሪና እንደተናገረው ስለ እህቴ ማክሪና ብዙ ነገር እነግራችሁ ነበር አለ። ለአንዳንዶች ግን ተረት ስለሚመስላቸው አልነግራቸውም አለ። አንነግራቸው። እሳት የሚተፉ አሉ፣ አንነግራቸው። ለጸሎት እጃቸውን ሲዘረጉ እጆቻቸው የሚያበሩ አሉ፣ አንነግራቸው። በንፋስ ትከሻ ተጭነው የሚሄዱ አሉ፣ አንነግራቸው። እቤታችን ቁጭ ብለን የሚያዩን አሉ፣ አንነግራቸው። የዓለት ብልት የሚመረምሩ አሉ፣ አንነግራቸው። የንፋስ ሹክሹክታ የሚለዩ አሉ፣ አንነግራቸው። የወፍ ቋንቋ የሚያደምጡ አሉ፣ አንነግራቸው። ምክንያቱም ይሄ ከፍ ያለ የክርስትና ዓለም ነው። ይሄ ስጋዊ ደማዊ ዓለም አልገባዊ ዓለም። እናንት ክርስቲያኖች ግን አንድ ላይ ናችሁ። በርቱ። ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ደርሰናል። አንድ ላይ ነን። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ጸሎትና ምልጃ ከሁላችን ጋር ይሁንልን። አሜን።